Praise the Lord። እስኪ እጆቻችሁን ከፍ አድርጉና እኔ የእግዚአብሔር ነኝ በሉ። በረከት የኔ መለያ ነው። ተአምራቶች በረከቴን ማስለቀቂያዎች ናቸው። የመለኮት ዓለም ያዘዘልኝ የክብር ድምፅ ሰማያቶቼ ላይ ያሉትን ሁሉ ባርኮቶች ያስለቅቃል። በእኔ ሰማይ ላይ ክፉ አይሰለጥንም፣ ጨለማ አይሰራም። ብርሃን ይሁን ያለው ጌታ፣ come on፣ ሁለት እጆቻችሁ ከፍ አድርጉና ብርሃን ይሁን ያለው ጌታ በሕይወቴ ላይ ሁሉን ነገር መልክ እያስያዘ፣ ስም እየሰጠ፣ ውበት እየሰራበት በድል በባርኮት፣ come on፣ እጆች ይነሱ፣ ሁለት እጆቻችሁ፣ በፍሬያማነት ያለመልመኛል። ዛሬ ለእኔ የተሰራ ቀን ነው። መለኮት ያዘጋጀው ፕሮግራም በሕይወቴ ላይ አንድም ሳይጓደል ይፈጸማል። የሚያምን ብቻ አሜን ይበል። ነቅቼ እቀበላለሁ በሉ። ነቅቼ እቀበላለሁ። ሰማይ ሲያወራ፣ እግዚአብሔር ሲናገር ለሕይወቴ ፍጻሜ የሚሆነውን ምሪት እጅግ በነቃ መንፈስ እወስደዋለሁ። አሜን የሚል ሰው፣ አሜን የሚል ሰው በሕይወቱ ላይ ይሄ ድምፅ ጸና። እንደገና እልልታ፣ ጭብጨባ፣ ክብር ለጌታ። ሃሌሉያ፣ ሃሌሉያ። አብርሃም፣ ይስሐቅ፣ ያዕቆብ icons of the Bible ወይም icons of Jewish society, icons of the Christian religion በመባል የሚታወቁ ናቸው። Icon ኦች ናቸው። አብርሃም፣ ይስሐቅ፣ ያዕቆብ icons ምልክቶች ናቸው። ስለ faith ወይም ስለ እምነት፣ ስለ አባቶች፣ ስለ ኪዳን ስናስብ የሚመጡልን figure ኦች እነዚህ ሶስት figure ኦች ናቸው። አብርሃም፣ ይስሐቅ፣ ያዕቆብ የተባረከ የበረከት ምልክት የሆኑ ሶስቱ በጣም as a figure ወደ አይምሯችን ውስጥ መጥተው ወዲያውኑ እኛ ውስጥ መልካቸው ይደምቃል። Okay፣ አብርሃም የተባረከ ነው። ልክ ነኝ? አብርሃም the sign of blessing የሚባል፣ የበረከት ምልክት የሚባል፣ ይስሐቅ የበረከት ምልክት የሚባል፣ ያዕቆብ የበረከት ምልክት የሚባል፣ በጣም የሚገርም ነገር ግን በዚህ ይሄ እንዳለ ሆኖ፣ እውነት ሆኖ፣ በሶስቱም ህይወት ውስጥ ግን መርገም፣ ስውር መርገም፣ በተባረከ family line ውስጥ፣ በተባረከ የህይወት መንገዳቸው ውስጥ ስውር የሚባል መርገም አለ ብሎ የሚያስብ ሰው ይኖራል? Hidden curse አለ ብሎ የሚያስብ ሰው ይኖራል? ነቢይ ፍፄ እንደሱ የሚያስብ ሰው ይኖራል? በአብርሃም ህይወት ውስጥ፣ በይስሐቅ ህይወት ውስጥ፣ በያዕቆብ ህይወት ውስጥ? I don't think so። ነገር ግን አብርሃምን ተመልከቱት። የተባረከ ሰው፣ በረከት የተነገረበት ሰው ሆኖ አብርሃም አብርሃምን ስፍራ የሚያስለቅቅ፣ ወደ ግብፅ እንዲሸሽ ያደረገ፣ እሱ ብቻ አይደለም፣ ሚስቱን እህቴ ናት ያስባለ፣ ሳራን ያስነጠቀው ስፍራ አስለቃቂ ስውር አሰራር በአብርሃም ላይ ተከስቶ ነበር። እኔ ዛሬ ልንገራችሁ፣ የበረከት ድምፅ ሰምታችሁ በወጣችሁበት የህይወት ዓለም ላይ ስፍራችሁን ያስለቀቀ፣ ነገራችሁን ሁሉ በየትኛውም አይነት system የመታ የክፉ ስውር መስመር ዛሬ ይፈርሳል።
I don't know ገብቷችሁ እንደሆነ አላውቅም። በጌታ በኢየሱስ ስም በእናንተ ዓለም ላይ ከተነገረው ከእግዚአብሔር ድምፅ ውጪ ሊሰለጥን ስውር መስመርን የተከተለ የመርገም ኃይል አንድ ሰው እጁን አንስቶ አሜን ይበለኝ። ይሰበር። እንደገና ልናገር፣ ይሰበር፣ ይሰበር። ልናገር፣ ይሰበር፣ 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 ይሰበር። Okay፣ አብርሃም ተወሰደ። አይገርምም? ወደ ግብፅ ሸሸ። እዛ ሲሄድ ሌላ ትግል ገጠመው። The covenant of blessing will follow you. I know የበረከት ኪዳን ይከተልሃል፣ guard ያደርግሃል። ግን ያልሰበርከው ሚስጥራዊ ዓለም ካለ ሁልጊዜ ስፍራ እየለቀቅክ፣ መንገድህን እየሳትክ፣ በሐሰት የአንተ የሆነውን ነገር አንተ ጋር ለማቆየት እየተገዘትክ ነው የምትቀጥለው። እኔ ዛሬ ልናገር፣ በሕይወታችሁ ላይ እንደዚህ አይነት የህይወት ሚስጥር ውስጥ ያላችሁ ወገኖች መለኮታዊ መፈታት ይሁንላችሁ። መለኮታዊ መፈታት ሆነላችሁ። ሁለተኛው ይስሐቅ። Do you remember ይስሐቅ? The same እንደ አባቱ አይነት ነገር የአባቱ መንፈስ ተከትሎታል። Family line ኑን፣ መስመሩን። በአባቱ በአብርሃም ዘመን ከነበረው በላይ ራብ ሆነ የሚል ቃል አላነበባችሁ? በአባቱ በአብርሃም ዘመን ከነበረው በላይ ራብ ሆነ ይላል። Accidental አይደለም፣ line ነው፣ መስመር ነው። እኔ ዛሬ በኢየሱስ ስም ልናገር፣ በጌታ በኢየሱስ ስም፣ የትኛውም የዘር ሐረጋችሁን የተከተለ ነገር በበረከት ውስጥ እየኖራችሁ መርገም በስውር የሚሰለጥንበት የህይወት ስርዓት አይሆንላችሁ። በተገለጠ በረከት እንድትኖሩ የተሰወሩ መርገሞች እየተከተሉ እርምጃችሁን አይሰብሩም። ስንቶች እንዳገኛችሁት አላውቅም። ትጸልያላችሁ፣ line ይከተላችኋል። ትጸልያላችሁ፣ የሆነ መስመር ይመጣል። ትጸልያላችሁ፣ የበረከት ድምፅ ታውጃላችሁ። ነገር ግን unconditional የሆነ የመለኮት ዓለም በሕይወታችሁ እየሰራ እንደገና ደግሞ sometimes የሆነ የረሃብ season ስፍራ የሚያስለቅቅ፣ location የሚያስለቅቅ፣ ቢዝነስ የሚያስለቅቅ፣ ስራ የሚያስለቅቅ፣ ከፍታን የሚያስለቅቅ፣ አገልግሎትን የሚያስለቅቅ ነገር በሕይወታችሁ እንዴት መጣ እያላችሁ የሚከተላችሁ ዛሬ ላውጅ ነው በጌታ በኢየሱስ ስም። ስውር መርገሞች ተሰበሩ። ስውር መርገሞች ተሰበረ። ላንተ ነው ማውጀው፣ ላንቺ ነው ማውጀው። Jesus፣ የአባቶችህ መርገም ባንተ ዘመን አይደገምም። ልጆቻችን ላይ አያርፍም። ቅድመ አያቶቻችን ላይ የመጣ እስከ ሶስተኛና አራተኛ ትውልድ ድረስ የተከተለ፣ I don't know። አንዳንዶቻችሁ ሁለተኛ ትውልድ ላይ ትሆናላችሁ። አንዳንዶቻችሁ ሶስተኛ ትውልድ ላይ ትሆናላችሁ። እስከ አራተኛ ትውልድ ድረስ ነው ብዙ ጊዜ curse የሚከተለው። አዎ፣ ስለዚህ ዛሬ እጸልያለሁ፣ በየትኛውም stage ላይ ያለ የተከታታይ መርገም በጌታ በኢየሱስ ስም ዛሬ ያብቃለት። ዛሬ ያብቃለት። ዛሬ ያብቃለት። Spiritually count ማድረግ ከቻላችሁ አንዳንዶቻችሁ የቤተሰብ አያታችሁን ቆጥራችሁ ስንተኛ እንደሆናችሁ ታውቁታላችሁ። አንዳንዶች ሁለተኛ ናቸው፣ አንዳንዶች ሶስተኛ ናቸው፣ አንዳንዶች አራተኛ ትውልድ ላይ ናቸው ያሉት። እና line ኑ እናንተ ላታውቁት ሁሉ ትችላላችሁ። Repetition ኑ ግን ይታወቃል።
አብርሃም የብሉይ ኪዳን ሰው አይደለም። ይስሐቅ የብሉይ ኪዳን ሰው አይደለም። ያዕቆብ የብሉይ ኪዳን ሰው አይደለም። እነሱ የእምነት ዓለም የአባቶች የ patriarch season ወይም Abrahamic covenant፣ የአብርሃም covenant ያላቸው ሰዎች ናቸው። አንዳንዶች መንፈሳዊ ጨለምተኝነት ያለባቸው ብሉይ ኪዳን ማወራ ነው የሚመስላቸው። No፣ የመንፈስ ዓለም ስርዓት ነው ማወራ። በጌታ በኢየሱስ ስም እነዚህ ሰዎች ህይወት ላይ በስውር የሰለጠነ ኃይል አንተ ህይወት ላይ እንዳይሰለጥን፣ ድጋሚ የረሃብ፣ የማጣት፣ የድርቀት መንፈስ በህይወታችሁ ላይ አይሰራም። የሆነ አንድ ሰው ለተትረፈረፈ መንፈሳዊም ምድራዊም ባርኮት ህይወቱ ተፈታ። አይከተለኝም በሉ እስኪ። የሆነ ቦታ ላይ ደርሰህ፣ የሆነ ቦታ ላይ ሄደህ I have a covenant እያልክ፣ ኪዳን አለኝ እያልክ፣ ቅባት አለኝ እያልክ፣ አየኸው እግዚአብሔር ተናግሮኛል ቃል አለኝ እያልክ የሆነ ቦታ ላይ ያ ነገር እየመጣ አይሰብርህም። ዛሬ አንድ ሰው በኢየሱስ ስም ኤቻ አቲ ኢካ አሳቦታ በኢየሱስ ስም ተለቀቀ። መርገም ተሰበረ። ሶስተኛው ሰው ልንገራችሁ። ሶስቱም በየራሳቸው መንገድ ላይ አንድ አይነት ላይ ነው። ያዕቆብን ተመልከተው። ያዕቆብ ህይወቱ በስደት፣ አብርሃም ተሰደደ። ይስሐቅ ላይ እግዚአብሔር መጣና በምልህ ምድር ወደ ግብፅ እንዳትወርድ አለው። ልክ የአባቱን ሊደግም ሲል መለኮት ጣልቃ ገባ። ወደ ግብፅ ምድር አትውረድ፣ በዚህ በምልህ ስፍራ ተቀመጥ፣ እኔ ባርክሃለሁኝ፣ እኔ አባትህ የአብርሃም አምላክ ነኝ አለና divine የሆነ ምን ሰጠው? Sign ሰጠው። እሱን ተከትሎ ሄደ እና ወጣ። መለኮታዊ ምልክቶች ከመርገም የማምለጫ መንገዶች ናቸው። ከህይወት ድግግሞሽ የማምለጫ መሳሪያዎች ናቸው። ሶስተኛው ሰው ያዕቆብን ተመልከተው። Immediately የተነገረለት ቃል ሌላ ነው፣ ግን የተሰደደ ዓለም ነው። እሱም ሄደ፣ ከቤቱ ወጣ፣ location ኑን ለቀቀ፣ ስፍራውን ለቀቀ። የት ወሰደው? ላባ ምድር ላይ። ከዛ ምን ሆነ? 20 ዓመት ያህል ባሪያ ሆነ። ቃል ያለው ባሪያ፣ ጉልበቱን የሚበዘበዝ ባሪያ። ሶስቱም ላይ ተመልከቱት። አብርሃም ላይ ሳራ እህቴ ናት አለ። ይስሐቅ እዛ ሄዶ ምን ነች አለ ሚስቱን፣ እህቴ ነች። ያዕቆብ ለሚስቱ ሚስቱ እንድትሆን በልቡ ውስጥ በመንፈስ ውስጥ ያያት ራሄል ነች። ግን የተገዛው ለማን ነው? በሚስት ተፈተነ። እሱም ሶስቱም line ላይ ተመልከቱት፣ ተዋሸበት። Line ኦቻችሁ clear እንዲሆኑ ዛሬ ጸልያለሁ። እጆቻችሁ ከፍ አድርጉ። የተቀመጣችሁ ባላችሁበት ቦታ ቁሙና እጆቻችሁ ከፍ አድርጋችሁ ዛሬ ጸልያለሁ። ሜዳቫ ካታካስ መስመራችሁ ዛሬ ይለቀቃል። እጆች ከፍ ይበሉና መለኮታዊ ዓለም ውስጥ ተገናኙ። አማዳ ካታጋስ አንዳንዶች ምልክት ይሰጣችኋል። መንፈስ ቅዱስ ልዩ መነካት ይሆንባችኋል። በአንዳንዶቻችሁ ህይወት ውስጥ ልዩ መነካት ይሆናል። ልዩ መነካት። ጌታ ቲዳ ሴታ ካፓካላዲያስ ዚቫሃቴስ ማርጌቫ አልቶራ ላቫሽያ። Yes. መስመሬ ይለቀቅ። የበረከት መስመሬ፣ የአገልግሎት መስመሬ፣ የጤንነት መስመሬ፣ የኢኮኖሚ መስመሬ፣ የቤተሰብ መስመሬ ይለቀቅ በሉ፣ ይለቀቅ በሉ። የትኛውም አይነት መርገም ላያገኛችሁ፣ ላይሰራ፣ ላይቀጥል እጆቻችሁን ከፍ አድርጉና aggressive የሆነ fight አድርግ። Fight for your destiny። ለፍጻሜ ተዋጋ። ልጆቼ ላይ አያልፍም። ከያዕቆብ በኋላ ሶስት generation ካለፈ በኋላ ነው እስራኤል የተለቀቀው። እስራኤል ተለቀቀ። ከዛ በኋላ ልጆች ተለቀቁ። እስከዛ ጊዜ ድረስ አንዳንድ ነው፣ በጣም ቢበዛ ሁለት እየሆኑ ነው የተወለዱት። ያዕቆብ ላይ ግን ሲመጣ ግን ነገር ተሰበረ፣ ክፉ ተመታ፣ ጨለማ ተገፈፈ። ከዛ በኋላ ብርሃን ሆነ፣ nation መጣ።
Multiplication ሆነ። ናሃዲቬታሳ እጆቻችሁ ከፍ አድርጉና በእኔ ዘመን ብዜት፣ በእኔ ዘመን ድል፣ በእኔ ዘመን ከፍታ፣ በእኔ ዘመን መከናወን እንዲሆን ዛሬ ቤተሰባዊ መርገሞችን፣ የተከተሉኝ ስውር መርገሞችን እሰብራለሁ በልና ጸልይ። እሰብራለሁ በኢየሱስ ስም ስበር። Come on ባቻቲ ጋቫታሳ ኃያል ጸሎት፣ Jesus፣ የኃይል ጸሎት። እሰብራለሁ ከኢኮኖሚ፣ ከጤንነቴ፣ ከቤተሰቤ ላይ፣ ከራእዬ ላይ ርገመውና አስወግደው፣ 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 አስወግደው በጌታ በኢየሱስ ስም። ማጃፊት ኬባ Jesus name፣ በኢየሱስ ስም፣ በኢየሱስ ስም። ቤተሰብን የተከተለ፣ የ bloodline ኦችን የተከተለ የትኛውም በበረከት ውስጥ የተነገረልን ኪዳን እንዳይፈጸም የሰለጠነ የትኛውም ኃይል፣ የትኛውም ስውር እርግማን፣ ጤና ላይ ያለ ስውር እርግማን፣ ቤተሰብ ላይ የሚሰራ ስውር እርግማን፣ አገልግሎት ላይ የሚሰራ ስውር እርግማን፣ ራእይ ላይ የሚሰራ ስውር እርግማን፣ ኢኮኖሚ ላይ የሚሰራ፣ በሌሊት በቀን የሚሰለጥን ስውር እርግማን፣ life ላይ የሚሰራ፣ ህይወት ላይ የሚሰራ የሞት አሰራር፣ የመርገም አሰራር፣ የድግምት አሰራር፣ የጥንቆላ አሰራር፣ ስማቸውን በመንፈሳዊ ዓለም ላይ የሰጠ፣ ራእያቸውን ያስመዘገበ፣ ኢኮኖሚያቸውን ያስመዘገበ መንፈስ በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። መርገም በረከት፣ መርገም በረከት፣ መርገም በረከት ህይወታችሁ አይሆንም። በረከት፣ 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 በረከት። አላየሁም፣ አልሰማሁም ድምጻችሁን። መርገም በረከት እየተፈራረቀ የሆነ ሰዓት ላይ በአባቴ የሰራ በሽታ፣ በቤተሰቤ በኩል የመጣ line እያላችሁ አንዳንዶቻችሁ especially አየሁኝ በክርስቶስ ተቃዋሚ ቤተሰብ የዘር ሐረግ ውስጥ የመጣችሁ ሰዎች ዛሬ እግዚአብሔር አምላክ በጣም በከፍተኛ ሁኔታ የህይወታችሁን መስመር በኢየሱስ ስም ከክፉ ዓለም አጸዳው። ጸዳ። በኢየሱስ ደም የህይወቴን መስመር bloodline ን አጸዳሁት የሚል እጆቹን ከፍ ያርግና yes ከኔ ጋራ እንደዚህ ያውጃል። በቤተሰቤ የዘር ሐረግ ላይ በሉ እስኪ፣ የደም መስመር ተከትሎ የመጣ፣ አንዴ መርገም አንዴ በረከት እያለ የተፈራረቀ መንፈስ ከዚህ ቀን ጀምሮ በእኔና በሚቀጥለው ትውልዴ ላይ እንዳይሰራ በኢየሱስ ደም፣ በዚህ መገለጥ፣ በዚህ መለኮታዊ ድምፅ አቋርጬዋለሁ። በእኔም ላይ አይሰራም፣ ከኔም በኋላ አይቀጥልም። ዛሬ መስመር በኢየሱስ ደም ሰርቻለሁ። Come on፣ አንድ ሰው ጮሆ አሜን ይበለኝ። እጆቻችሁን ከፍ አድርጉና መንፈስ ቅዱስ ዛሬ ደግሞ በመንፈስ ሆኜ አመልክሃለሁ፣ እገዛልሃለሁ በሉት። እስኪ አንድ ደቂቃ። ያላየሁት ቅኔ ባንተ ታይቶልኛል፣ ማንም የማይሽረው ፍጻሜ አውርቶኛል። እንዳልደክም እንዳልዝል እጄን ይዞት እግዚአብሔር እየመራኝ አቁሞኛል። ከእቅፉ ማን ይለየኛል? እንዳልደክም እንዳልዝል እየመራኝ እግዚአብሔር በእጆቹ ውስጥ ይዞኛል፣ ከእቅፉ ማን ይለየኛል? አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ የሚመራኝ ምንም ማያሳጣኝ። አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ በለምለሙ መስክ የሚመራኝ ምንም ነገር ማያሳጣኝ። እስቲ በሉት፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ በረፍቱ ውሃ ዘንድ የሚመራኝ ምንም ነገር ማያሳጣኝ። አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ በሱ በረከት የሚመራኝ አንዳችም ነገር ማያሳጣኝ። እስኪ በእልልታ በጭብጨባ። አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ በለምለሙ መስክ የሚመራኝ አንዳችም ነገር ማያሳጣኝ። አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ በረፍቱ ውሃ ዘንድ የሚመራኝ አንዳችም ባርኮት ማያሳጣኝ። እረኛ ያለው ብቻ በረፍት ውሃ ዘንድ ይመራኛል፣ ምንም ነገር አያሳጣኝም ብሎ confidence ያለው፣ እምነት ያለው፣ ይሄንን አዋጅ የሚያውጅ በጭብጨባ በእልልታ እንዲህ በለው እስኪ። አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ በእረፍቱ ውሃ የሚመራኝ አንዳችም ባርኮት ማያሳጣኝ። አለኝ እረኛ አለኝ፣ አለኝ እረኛ አለኝ፣ አለኝ እረኛ አለኝ በመልካም ነገር የሚያጠግበኝ አለኝ እረኛ አለኝ፣ አለኝ እረኛ አለኝ እረኛ አለኝ እረኛ አለኝ ከበጎ ነገር የሚያረካኝ አለኝ እረኛ። እረኛዬ፣ እረኛዬ ነህ፣ እረኛዬ ነህ የነፍሴ ጠባቂ ከአንበሳና ከድብ ከአውሬው ከነጣቂ እረኛዬ፣ እረኛዬ፣ እረኛዬ ነህ፣ እረኛዬ ነህ የነፍሴ ጠባቂ ነህ ከአንበሳና ከድብ ከአውሬው ከነጣቂ። ያ እስኪ እጆቻችሁ ይነሱና እስኪ ባካችሁ። ያ ዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ባይዘምር ይገርመኝ ነበረ። የኔም ታሪክ እንደ ዳዊት አለ። እረኛዬ፣ እረኛዬ ነህ፣ እረኛዬ ነህ የነፍሴ ጠባቂ ከአንበሳና ከድብ ከአውሬው ከነጣቂ አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይገርምም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ?
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።